ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። እንግዲህ ውድ እህቶቼ ይድረስልኝ። ያው ሁላችሁም በስደት ዓለም የምትገኙ እህቶቼ ዛሬ ያው አዲስ ቪዲዮ ይዤ መጥቻለሁ። ምን መሰላችሁ? እንዴት ነው ብር ፍቅረኛሽን ማለት ነው። እንዴት ነው ፍቅረኛሽን እንዴት ነው አንቺ የሆነ ልጅ አለ ቃሉ ይባላል፣ ቪዲዮ ይሰራል፣ ኢትዮ ብር ነው፣ ኢትዮ ብር አለው፣ ኢትዮ አለው እና ማለት ነው ለሱ እንዴት ነው ብዙ ልጆችን እያስለቀሰ እየበላ ነው። ለፍቅረኛችሁ ፈተና ፍቅረኛ ላላችሁ ልጆች ፍቅረኛችሁን በሴት ፈትንላችኋለሁኝ እያለ ብር እያስላከ ብርሽን ከወሰደ በኋላ ይዞ ስልክሽን block አድርጎሽ ይጠፋል። ቆይ እናንተ ብራችን አያሳዝነንም እንዴ? ቆይ አንቺ ሲጀመር ብርሽን እንዴት ነው የምትበትኝ? ፍቅረኛስ ደግሞ ሲጀመር ፍቅረኛ እያለሽ ማለት ነው ፍቅረኛ እንዴት ነው የሚፈተነው? ሰይጣን ይፈትናል እኮ። አንቺ ባልሽን ፍቅረኛሽን አምነዋል። አንቺ ታማኝ ሁኚ። አንቺ የሚጠበቅብሽ ታማኝ መሆን ብቻ። እሱ ታማኝ ሆነ አልሆነ የራሱ ጉዳይ ከፈጣሪ ያገኘዋል። አንቺ ብቻ እውነተኛ አፍቃሪ ሁኚ። እውነተኛ ለፍቅርሽ ታማኝ ሁኚ። አንቺ ታማኝ ሆነሽ ጠብቂው። ታማኝ ሆነሽ ሰርተሽ ታምኘሽ ሰርተሽ ለመግባት ብቂ እንጂ አንቺ እንዴት ነው ባልሽን ሳታምኚ ቀርተሽ ፈተና በሌላ ሴት ለወንድ ልጅ ብር ልከሽ ለሌላ ሴት ባልሽን ልታስፈትኝ፣ ከዛስ ነገ ከዛች ልጅ ጋር ተፈትኖ ከዛች ልጅ ጋር ፍቅር ቢቀጥል ሰይጣን ያሳስታል፣ ወንድ ልጅ ደግሞ ይሳሳታል። እውነቴን ነው የምላችሁ። ስሙ እናንተ ግን ለምንድን ነው እንደምንሆነው? ወንድ ልጅ ይሳሳታል። እህቶቼ አትሸወዱ። አንቺ ስታፈቅሪ በቃ እውነተኛ አፍቃሪ፣ ንጹህ አፍቃሪ፣ ልቦናሽ ንጹህ አድርገሽ ንጹህ አፍቃሪ ሁኚ። አንቺ እውነተኛ አፍቃሪ ከሆንሽ የትም አይሄድም እንጂ አንቺ እዚህ ጋር ተጠራጥረሽ እውነተኛ አፍቃሪ ሳትሆኚ ባልሽን ለሌላ ወንድ ብር ትልኪና ማለት ነው 5,000 6,000 እየቆጠራችሁ ከዛ በኋላ ለዛ ለልጁ ያ ብር ልጁ ብር ስሊ ከዛ ቢያረግስ prank ቢያረገውስ ቢፈትንልሽስ ሊነግርሽ ነው? አዎ ባልሽን ከሴት ጋር አገናኝቼው እንደዚህ ነገር አድርጓል ብሎ ሊነግርሽ ነው። ሲጀመር አይደረግም እንጂ አንቺ ታማኝ ንጹህ አፍቃሪ ሁኚ፣ ንጹህ አፍቃሪ ሁኚ። አንቺ እውነተኛ አፍቃሪ ሁኚ። እሱ ጠበቀሽ አልጠበቀሽ የራሱ ጉዳይ ከፈጣሪ ያገኛል። ግን አንቺ እውነተኛ አፍቃሪ ሁኚ፣ አትፈትኚ። እፈትናለሁ ብለሽ ብትነጠቂስ ያ የፈተንሽው ሴት ከሌላ ሴት ጋር አገናኝቶልሽ እንግዲህ አንቺ ለፈተና አስቀምጠሽዋል። ከዛ ቢሄድስ ወደ ሌላ፣ ከዛ እዚህ ጋር ሆነሽ አንቺ እብደት እዚህ ማዳም ቤት ሆነሽ እብድ ልትሆኝ ነው። ከዛ ባሌ በቃ ወደ ሌላ ሴት ሆነ ብሎሽ አንቺ እዚህ ጋር ጤነኛ ሆነሽ ልትሰሩ ነው። አረ ተዉ ተዉ ተዉ፣ ብራችሁን እንትን በሉ። እውነቴን ነው የምላችሁ። ተዉ እህቶቼ፣ ተዉ ተዉ ተዉ፣ ብራችሁን የትም አትበትኑ። እውነት ነው የምላችሁ ተዉ። እንዴት ነው እንደዚህ የሚሆነው? እንደ እውነት እውነት ለመናገር እናንተ ጭራሽ ሲጀመር ወንድ ልጅን ፈተና መፈተን አያስፈልግም። እውነቴን ነው የምላችሁ። አዳምጡ አዳምጡ። እውነቴን ነው የምላችሁ። እውነት እንደዚህ አይ
ይሰራል፣ የጥንዶች ፈተና ይሰራል እና ከዛ የጥንዶች ፈተና እንድሰራልኝ ፍቅረኛ እንድፈትንልኝ ነው የፈለኩት እና ከዛም ብሬን ይዞ block አደረገኝ እና ከቻልክ ጠይቅልኝ ተባበረኝና ማለት እዚህ ጋር እኔ ለፍቼ የማገኘው እንዴት እንደሚሰራ ስራ እኔ ለራሴ ነው የማውቀው። እኔ ያለው ቤት አሁን ስምንት ቤተሰቦች ናቸው። በሱ ላይ መኪና ማጠብ ስራ በጣም ብዙ ነው። እንዲህ ለፍቼ የማገኘው ብር ወስዶ ጠቅሟልና ኧረ ይመልስልኝም።
እንግዲህ ተመልከቱ እንግዲህ 5,000 ብር ልካ ለዛ ለልጁ ማለት ነው። አሁን ፈተና ፈትንልኝ ባሌን ከሌላ ሴት ጋር እንግዲህ አድርጋ ፈተና ፈትንልኝና ባሌ እውነተኛ አፍቃሪ ነው ወይ ያፈቅረኛል ወይ ወይስ እሺ ብሎ እንግዲህ ይፈተናሉ ብላ እንግዲህ 5,000 ብር ላጥ አድርጋ ልካ ለቤተሰብሽ አትሰጪም እናቴ እህቴ እህቶቼ ብራችሁ አያሳዝናችሁም? ብራችሁ እንዲህ ላብ ላብ ድፍቅ አድርገን ስምንት ቤተሰብ ነው የምሰራው እዚህ ማዳም ቤት ስምንት ቤተሰብ ነው ላይታች ብዬ ነው ይሄን ብር የማገኘው ብላለች ማለት ነው።
እንደዚህ ስምንት ቤተሰብ ላይታች ብለን የምናገኘው፣ ላባችን ጠብ አድርገን የምናገኘው ብር እህቶቼ፣ ኧረ ተው ያሳዝንን። ኧረ ተው፣ ኧረ ተው፣ ብራችሁን የትም አትበትኑ። ደግሞ ስለ ፍቅረኛሽ አንቺ እውነተኛ ፍቅረኛ፣ እውነተኛ ታማኝ ፍቅር ብቻ ይኑርሽ ለሱ እንጂ ስለ ፈተና ውስጥ በፍጹም አትግቢ እህቴ። እንደዚህ አይነት አመለካከት ፍጹም የተሳሳተ ነው። አንቺ በእግዚአብሔር መንገድ እውነተኛ፣ አንቺ በአምላክሽ ብቻ እመኚ። እውነተኛ አፍቃሪ ከሆንሽ በቃ እሱ ከእግዚአብሔር ያገኘዋል። አንቺ ታመኝ ለፍቅርሽና ፈተና ውስጥ አትግቢ። አፍቅሪው እስከ መጨረሻው። ከዛ በኋላ ስትሄጂ ሁኔታውን እሱ ከዳሽ አልከዳሽ እሱ ፈጣሪ ይሰጠዋል የራሱን ፍርድ ማለት ነው። ፈተና ውስጥ አትግቡ። ብራችሁን ለወንድ ልጅ ልካችሁ ባሌን ፍቅረኛዬን ፈትንልኝ በሌላ ሴት ብላችሁም ጭራሽ እንደዚህ አይነት ነገር አታድርጉ እህቶቼ ባካችሁ። ብራችሁንም አትበሉ። ፍቅረኛ ሲጀመርም የማይደረግ ነው። ፍቅረኛ እንዴት ነው? እኔ አሁን ፍቅረኛዬ እባክህ አንተ ልጅ ለፍቅረኛዬ ብር ልክልሃለሁና የፈተነበትን እንግዲህ እሱ ያው ክፍያ ነው የምከፍለው ማለት ነው። ከዛ ፈትንልኝ፣ ከዛ ምን ሊሆን ነው? ያ ልጅ ሰይጣን ያሳስተዋል። ወንድ ልጅ ደግሞ በፍጹም ይሳሳታል እህቶች። እውነትም እስከ ምንም እስከ ሞት ፍጻሜ ቢያፈቅርሽም ማለት ነው ወንድ ልጅ ሰይጣን ክፉ ነው፣ ያሳስተዋል። ተሳስቶ ያን ፍጻሜ ይፈጽማል፣ ድርጊቱን ይፈጽማል። ከዛ በኋላ እኛ ያን ነገር ስንሰማ እብድ ልንሆን እዚህ አብደን ፍቅረኛ በቃ በገዛ እጃችን እኮ ነው እራሳችንን ህመምተኛ የምናደርገው እህቶቼ፣ በገዛ እጃችን። በቃ አንቺ አፍቃሪ ከሆንሽ እውነተኛ አፍቃሪ ሁኚ። ከዛ በኋላ እሱ ጠበቀሽ፣ ታማኝ ሆነ አልሆነልሽ እሱ ከፈጣሪ ያገኘዋል እህቴ። ስለዚህ ብርሽን ያዢ፣ ለፍቅረኛ እፈትናለሁ ብለሽ አትስጪ፣ ብርሽንም አታባክኑ። ከዛ በኋላ እዚህ ጋር እንግዲህ ቁጭት መምጣት፣ ይሄ ልጁ ስልኩን ዘጋባት፣ በቃ block አረጋት። እውነቴን ነው የምላችሁ፣ ብሩን ወሰደ፣ 5,000 ብሩን። ከዛ በኋላ ዘጋው፣ block፣ ድራሽ አባቱን አጠፋ። እና እህቶቼ ባካችሁ አንጎዳ፣ አትጎዱ። በሰው ሀገር የምንሰደደው ሰርተን ተለውጠን ለመግባት ነው። ብራችሁን እንዲህ ቁጥር አድርጋችሁ ላፍስስ አድርጎ የሚላከው የሚረጨው ብር ስንት የተቸገረ አለ። ቤተሰብሽ እዛ ጋ ስንት ነገር የጎደለበት አለ። እኔ እውነት ነው የምናገረው፣ እውነቴን ነው እህቶቼ። ተዉ ተዉ፣ ብራችንን እንያዝ። እንዲህ ላብር ቆይ አሳዝነንም እንዲህ ቁጥር አድርገን የምንልከው ብር፣ ኧረ አለአግባብን ብር ሲወጣ እውነት አይደለም እኛ ፈጣሪም አለአግባብ ስናባክነው አይወድም። ከዛ በኋላ እኛ ብር አያይዙን አተንበት ዘላለማችንን ከእድሜ ከእድሜ እዚሁ እንቀጥላለን። እዚሁ እንትን እንላለን፣ እዚሁ እድሜያችንን እንፈጃለን። አያይዝ እኮ ብናቅበት አረብ ሀገር የሰራን ልጆች እንለወጣለን። ሰው የደረሰበት እንደርሳለን። አይደለም ቤት አይደለም መኪና አምስት ስድስት ገዝተን እንገባለን። እኛ አያይዘን አተንበት እኮ ነው። የትም እየሄድን እርጭት እናደርጋለን። በዚህ ብንለው እርጭት እናደርጋለን። ኧረ ተው እህቶቼ፣ እና እኔ አይቼ ስላላለፍኩ ነው እና አይቼ ያው ትንሽ ላካፍላችሁ ብዬ ነው። ለፈተና ብለሽ ባልሽን አትፈትኝ እህቴ። እውነተኛ ሴጣን ያሳስተዋል። ወንድ ልጅ ደግሞ ምንም ያህል ቢያፈቅርሽ ይሳሳታል እህቴ። ከዛ በኋላ ያ ነገር ብትሰሚ ባልሽ እኮ እንደዚህ ተፈትኖ እንደዚህ ከሌላ ሴት ጋር አየሁት ብትባይ በጣም እብደት ነው የሚመጣው። በገዛ እጃችን እራሳችንን አንጉዳ፣ ብራችንን እንያዝ። ስላዳመጣችሁኝ፣ ያው ለማታውቁኝ አዲስ ለሆናችሁ፣ ለቻናሌ አዲስ የሆናችሁ ብርሃን እባላለሁኝ። Subscribe በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።